ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት ጎመን ጥብስ ነው። ጎመን ጥብስ ለመጥበስ ያዘጋጀሁት ሽንኩርት እና ካሮት እንደገና ነጭ ሽንኩርትና ትልልቁ ቃሪያ ነው ማለት ነው ያዘጋጀሁት። ነባሮች ያጠፋሁት ያበላሸሁት ነገር ካለ አርሙኝ በ comment ማለት ነው። አዲስ ቤተሰብ ያልሆናችሁት ቤተሰብ አርጉኝ፣ like subscribe በማድረግ አበረታቱኝ ማለት ነው። ውድ ቤተሰቦቼ እንግዲህ አሁን እኔ ጎመኑን ከትፌ አዘጋጅቼዋለሁኝ። እንግዲህ አሁን ወደ አሰራሩ ልንሄድ ነው ማለት ነው። ውድ ቤተሰቦቼ ነጭ ሽንኩርቱና ቀይ ሽንኩርቱን ጨምሬያለሁ ማለት ነው። እንዲህ እያመስኩትኝ ነው። ጎመን ጥብሱ እንግዲህ በእንደዚህ አይነት ሁኔታ ነው ማለት ነው የምሰራው። ዘይትም የሚበቃቸው ያው ሽንኩርቱን ያው ይሄ ደግሞ እኔ ትንሽዬ ስለሆነ በትንሽዬ ነው ያዘጋጀሁት ማለት ነው። ያው ሽንኩርቱም ትንሽ ናት። አሁን በቀጣይ ካሮቱን ነው ማለት ነው የምንጨምረው። እንግዲህ በዚህ ሁኔታ ነው ማለት ነው የምንጠብሰው። በጣም የሚጥምና ጣፋጭ የሆነ ጎመን ጥብስ ነው የሚሆነው ማለት ነው። ውድ ቤተሰብ ግን ትንሽ ዘይት ያነሰው ይመስላል። ቆይ ትንሽዬ ልጨምር። እንግዲህ ይኸው በዚህ ሁኔታ አሁን እየበሰለ ነው። ያው ጎመኑ መጨመሪያ ሰዓት እየደረሰ ነው ማለት ነው። ግን ትንሽ እሳት መታ ያርገው፣ ለምን ጣዕምናው እንድናቅፍ ጥሬ እንዳይሆንብን ማለት ነው። በዚህ ሁኔታ ተጠብሳለች። አሁን ደግሞ ቀጥታ ወደ ጎመን መጨመር ልንሄድ ነው። በስላለች። አሁን ቀጥታ ጎመኑን እንጨምራለን ማለት ነው። እንግዲህ ይኸው ጎመኑን ጨምሬዋለሁ። ይሄ ይመስላል። ኪሳራ ቪዲዮ የቀረጽኩ መስሎኝ ልክ አልቀረጽኩትም። ጎመኑ ሲጨምረው አዲ ችግር የለም እንግዲህ አሁን ገና ከፈትኩት።
እንግዲህ አያችሁ አይደለም፣ በአንድ እጄ ቪዲዮ በአንድ እጄ እንትን እያልኩ ረሳሁትኝ ማለት ነው። ጎመኑ ስጨምሮ አላሳየኋችሁም። ያኔ ምንም የቀረው አይደለም ማለት ነው። ያው ጎመን መጨመር ማናችንም አያቅተንም መቼም ድስት ውስጥ። እንግዲህ በዚህ ሁኔታ ይሄ ይመስላል። ተከድኖ ይብሰል ነው አሁን ነገሩ። መቼም ይሄ ስታዩ በቃ ሰርታችሁ ብሉ ብሉ እንደሚላችሁ አልጠራጠርም። እንደዚህ ጭሱ ቦግ ቦግ ሲል ምናምን አያምርም? እንደዚህ ማሻላህ በጣም ነው ቆንጅዬ የሆነች። ቤትሽ እስኪ ጨው አቀብኝ።
ቁርስ ጧት ጧት ምች እያደረጋችሁ ውዶች።
አዎ አያችሁ፣ የጓደኞቼ ነው። በነገራችን ላይ ቁርስ ዳቦ ብቻውን እንዳንበላ ብለን ብዬ ትንሽ ለምን እንደዚህ ጠበስ ጠበስ አላረግላቸውም ብዬ ነው። እናንተም ማዳም ቤት የምትሰሩ ልጆች እንደዚህ ተነስታችሁ በጠዋት ስራችሁን እየሰራችሁ እንዲህ እየተጋገዛችሁ መስራት ነው። ራሳችሁ ጠግኑ። ታውቃላችሁ እኛ ብዙ ጊዜ አያመቸንም ከስራ ጋር በእርግጥ ቢሆንም አንዳንዴ እንዴ ቆራጡ ናችሁ ተነስታችሁ ራሳችሁ መጠበቅ ነው። በአሁን ጊዜ በእርግጥ እኛ ብዙ ጊዜ ማለት ነው ማዳም ቤት ያለነው ልጆች በቃ አይምሮአችን ቲክቶክ ተቆጣጥሮታል ማለት ነው። በነገራችን እኔ ቲክቶክ አልጠቀምም። ያው በእርግጥ ይሄ የሚሆነው ያለው ስለሆነ ነው እንዲህ ያልኩት ማለት ነው። ግን ስልክ ከመነካካታችን ይልቅ ስልክ ላይ ሂደን ከምንጣድ እንደዚህ የሆነ ጎመንን ብትሆን ቤት ያፈራው ነገር እንዲጠበስበስ እያደረግን መብላት ነው። እንግዲህ ይሄ ይመስላል። በዚህ ሁኔታ ተጠብሳለች። ይሄው እንግዲህ ቃሪያው ጨምረነዋል ማለት ነው። ቃሪያው ጨመርኩት ከላይ ከላይ። ምርጥ ቁርስ ነው የምትበሉ ጓደኞቼ፣ ዛሬ ምርጥ ቁርስ ነው ማበላቸው እንግዲህ። እስቲ ቃሪያ አንተ ሁሉም ቦታ ከዳረሳሸን ለኮስ ለኮስ እንድታረገን ለኮስ ለኮስ አላልኩም። ጉንፋን አለ። ስለዚህ ጉንፋን ማባረሪያ ነው እቺ ቃሪያ።
እና ደግሞ ጎመን ሲከትፉ ወንድ ፊት አይከተፍም።
ሽፍቱ እውነትም በጣም ሙሉ ነበር። አይገርማችሁ? ጎመን ስትሰሩ ምንጊዜም ባሎቻችሁ ፊት እንዳትሰሩ፣ እነሱ ወጣ ሲሉ መስራት ነው። ምክንያቱም አይታችሁታል ቅድም ምን እንደሚያክል፣ አሁን ደግሞ ምን እንዳከለች፣ በጣም ትንሽዬ የሆነች ማለት ነው። እዚህ ባሎቻችሁ ፊት ጎመን እንዳትሰሩ በጭራሽ። አውሩ አውሩ ለሽ እንዴ ምን ችግር አለው? አውሩ።
የአማራ ሴት መጣሽ እንዴ? እንግዲህ ጎመን አድርሳለች። እኔ ደግሞ እንግዲህ ሰሞን ዳቦ
ሽፉ ዳቦም እዚህ እየተጋገረ ነው። አይታችኋል። ከዚህ ከዳቦ አንድ ላይ ነው የምንበላው። እንግዲህ ቁርሳችን ይሄ ይመስላል።
ለሆዳችን ቦታ ያለንም ግን የምንጎዳው ራሳችን ነን። ራሳችን ጠብቅ።
አዎ ራሳችን መጠበቅ ነው ያለብን።
ያለው ቀምሰን
እንግዲህ በቃ በዚህ ሁኔታ ተጠናቅቋል ማለት ነው። ጎመን ጠበስ ጠበስ ነው። እኔ ብዙም ከበሰለም ጥሩ አይመስለኝም። ያኔ እንደዚህ ብዙም ሳይበስል ጥሬም ሳይሆን በመጠኑ መካከለኛ ማለት ነው። መካከለኛ መጠቀም ነው ያለብን። እንግዲህ ይሄ ይመስላል ውድ ቤተሰቦቼ። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። ደህና ሁኑልኝ። መልካም ጊዜ ይላችኋለሁ። ውድ ቤተሰቦቼ እንግዲህ በስሎ አውጥቼዋለሁ። ይሄ ይመስላል ማለት ነው። እንግዲህ ለጓደኞቼ ምርጥ ቁርስ እንዳዘጋጀውላቸው አልጠራጠርም ማለት ነው። ይሄ ይመስላል እንግዲህ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካምን ሁሉም ነገር እመኝላችኋለሁ ውድ ቤተሰቦቼ።